ጤና ይስጥልኝ አድማጮቻችን፣ የሰዓቱን አጫጭር ወሬዎች ይዤ ቀርቤላችኋለሁ። ከዜናዎቹ ጋር ምግባሩ ከበደ ነኝ። በሰሜን ኢትዮጵያ ጦርነት ረሃብ፣ መደፈርና ሌሎች ጥሰቶች እንደ ጦር መሳሪያ ጥቅም ላይ መዋላቸውን የተመድ ሪፖርት ይፋ አደረገ። 2 ዓመት ሊሞላው ጥቂት ሳምንታት በቀረው ደም አፋሳሹ ጦርነት በሰላማዊ ዜጎች ላይ መደፈር፣ ወሲባዊ ጥቃቶች፣ ይቅርታ፣ የዘፈቀደ ግድያና ረሃብ እንደ ጦር መሳሪያ ጥቅም ላይ መዋላቸውን አዲሱ የተመድ ሰብአዊ መብት ሪፖርት ይፋ አደረገ። 19 ገጾች ያሉትና የመጀመሪያ ግኝት የሆነው ይህ ሪፖርት ይፋ የተደረገው የተባበሩት መንግስታት ድርጅትና የሰብአዊ መብቶች ምክር ቤት በኢትዮጵያ በእርስ በርስ ጦርነት የተፈጸሙ ጥሰቶችን የሚያጣራው የሰብአዊ መብቶች የባለሙያ ቡድን መሆኑንም ተናግረዋል። ለተባበሩት መንግስታት ሰብአዊ መብቶች ምክር ቤት በቀረበው ሪፖርት መሰረት ጦርነቱ ከተቀሰቀሰበት ጥቅምት 24 2013 ዓ.ም ጀምሮ በሰላማዊ ዜጎች ላይ ሆነ ተብሎ የተፈጸመ የመብት ጥሰቶች እንደ ጦር መሳሪያነት ጥቅም ላይ መዋላቸውን ምክንያታዊ የሆኑ ማስረጃዎች አሉኝ ሲል አትቷል። ኮሚሽኑ እንዳለው ከሆነ እነዚህ ተፈጸሙ የተባሉት ሰብአዊ መብት ጥሰቶች የጦር ወንጀሎች እንዲሁም በሰው ልጆች ላይ የሚፈጸሙ ወንጀሎች እንደሆነም ያምናል ሲሉ ሪፖርቱ ጠቅሷል። ይህንን ሪፖርት በተመለከተ የኢትዮጵያ መንግስት እስካሁን የሰጠው ምላሽ የለም። የባለሙያዎች ቡድን ሲቋቋም ተቃውሞውን ማሰማቱ የኢትዮጵያ መንግስት ይታወቃል። ኮሚሽኑ ይህንን ሪፖርት ሲያቀርብ ለ5 ወራት የዘለቀውን የተኩስ አቁም አዋጅ ተጥሶ ጦርነቱ ባገረሸበት በህዝቦች ላይ ስቃይ እና መከራ በወረደበት መሆኑንም ተናግሯል። ከኢትዮጵያ ድንበር ተሻግሮ ለአፍሪካ ቀንድ ቀጠና መዘዝ ይቅርታ፣ ይህ ጉዳይ ከኢትዮጵያ ድንበር ተሻግሮ ለአፍሪካ ቀንድ ቀጠና መዘዝ የማስከተሉ ስጋትም ከፍተኛ በሆነበት ወቅት መሆኑን ሪፖርቱ አመላክቷል። የባለሙያዎቹ ቡድን ባወጣው ሪፖርቱ ላይ ተካተቱ የተባሉት የጦር ወንጀሎችና የሰብአዊ መብት ጥሰቶች መፈጸማቸውን ወንጀሎች ናቸው ከተባሉት መካከል የሚከተሉት ይገኙባቸዋል። በመቀሌ የተፈጸመ የከባድ መሳሪያ ድብደባን ተከትሎ በመቀሌ ከተማ በህዳር 14 2014 ዓ.ም በአቅራቢያው ከነበሩ ተራራማ ስፍራዎች በነበሩ የኢትዮጵያ መከላከያ ጦር ኃይሎች በከባድ መሳሪያ ድብደባ እንደተፈጸመ የዓይን እማኞችን ዋቢ አድርጎ ይህ ሪፖርት ተናግረዋል። የከባድ መሳሪያ ድብደባ ከመፈጸሙ በፊትም የመከላከያ ቃል አቀባይ መቀሌ በከበባ ውስጥ እንደምትገኝና ጥቃት እንደሚደርስባት እንዲሁም ንጹሐን ዜጎች ራሳቸውን ከትግራይ ባለስልጣናት ካልራቁ ምህረት እንደማይኖራቸው ገልጸው እንደነበረ ሪፖርቱ አመላክተዋል። ኮሚሽኑ ያናገራቸው የዓይን እማኞች እንዲሁም ሌሎች ታማኝ የሆኑ መረጃዎች ያረጋገጡት የትግራይ ኃይሎች የጦር መሳሪያዎችን ይዘው መቀሌ ከህዳር 14 በፊት መልቀቃቸውና መውጣታቸውን ይህ ሪፖርት አመላክተዋል። ኮሚሽኑ እንዳለው ከሆነ ድብደባው በተፈጸመበት ወቅትም የጦር መሳሪያ ወይንም አቅርቦት ስለመኖሩ እንዲሁም ወታደራዊ ኢላማዎች ስለመደረጋቸው ምንም መረጃ እንዳላገኘ ጠቅሷል። ኮሚሽኑ በሰበሰበው መረጃ መሰረትም የትግራይ ኃይሎች ለቀው ከወጡ በኋላ የመከላከያ ሰራዊት መግባቱንና መከላከያ በንጹሐን ዜጎች እና በሲቪል ተቋማት ላይ ጥቃት ስለማድረሱ መደምደሚያ ላይ ደርሷል ሲል ሪፖርቱ አትቷል። በከተማዋ ውስጥ ቢያንስ 12 አካባቢዎች የከባድ መሳሪያ ድብደባ መፈጸሙን ጠቅሶ ሪፖርቱ በርካታ የዓይን እማኞች የአጸፋ የተኩስ መልስ ባልነበረበት ቦታ መገደላቸውን ተናግረዋል። በእነዚህ ድብደባዎች በርካታ ሰዎች እንደተገደሉና እንደተቆሰሉ ያመላከተው ሪፖርቱ የአይደር ሆስፒታል አንድ የጤና ባለሙያ 15 አስክሬኖችን መቁጠሩን፣ ሆስፒታሎቹ በአጠቃላይ 27 የሞቱ ሬሳዎችን መመዝገባቸውን ገልጿል። በከተማዋ የተለያዩ ሰፈሮች ሕፃናትን ጨምሮ በርካቶች መሞታቸውን ተናግረዋል። ኮሚሽኑ በእነዚህ ጥቃቶች ዘላቂ የሆነ አደጋ የደረሰባቸውና ከጥቃቱ ተረፉ የተባሉ ግለሰቦችንም ማናገሩን ተናግረዋል። ታማኝ የሆኑ መረጃዎች ያለው ይህ ሪፖርት ከ100 በላይ ሰዎች ላይ ጉዳት ደርሷል ሲል አመላክቷል።
በኢትዮጵያ የመከላከያ ሰራዊት ብቻ የተደረገ ይህ ጥሰት የኢትዮጵያ መከላከያ ሰራዊት መቀሌን ከተቆጣጠረ በኋላ እስከ ሰኔ 21 2013 ዓ.ም የቆየ መሆኑን ተናግሮ ሪፖርቱ በእነዚህ ወራት አባላቱ በርካታ ንጹሐን ዜጎች በየፍተሻ ጣቢያው፣ ከቤታቸው ውጪ፣ በአጠቃላይ በመላው ከተማው እየተኮሱ መግደላቸውን ሪፖርቱ አመላክቷል። በተጨማሪም ወታደሮቹ መድፈርን ጨምሮ ሌሎች ወሲባዊ ጥቃቶች ያደረሱ መሆኑን የተናገረው ይህ ሪፖርት የመከላከያ አባላት የፈጸሟቸው መደፈሮች መጠነ ሰፊ ስለመሆናቸውም የጥቃቱ ሰለባ የሆኑ ሰዎች መናገራቸውን ሪፖርቱ አመላክተዋል። አንድ የጤና ባለሙያ ለኮሚሽኑ እንደተናገሩት ከሆነ መከላከያ ሰራዊት መቀሌን ከተቆጣጠረ ከ4-5 ቀናት በኋላ የተደፈሩ ሴቶች መምጣታቸውን ያመላከተው ይህ ሪፖርት በጦር ሰፈሮች እንዲሁም በሌሎች አካባቢዎች የተደፈሩ በርካታ ሴቶች ላይ ከፍተኛ ጉዳት እንደደረሰባቸውም ሪፖርቱ ማመላከቱን ተነግሯል። በተጨማሪም በርካታ የመቀሌ ነዋሪዎች በዘፈቀደ በቁጥጥር ስር በመዋላቸውና ከፍተኛ ድብደባም ይፈጸምባቸው እንደነበረም ሪፖርቱ አመላክቷል። የመከላከያ አባላት መጠነ ሰፊ ዝርፊያ እንደፈጸሙም ያመላከተው ይህ ሪፖርት በዚህ ከፍተኛ ፍርድ ቤትን ጨምሮ የመንግስት ቢሮዎች፣ ትምህርት ቤቶች፣ ሆስፒታሎችና ሌሎችም የመንግስት ተቋማቶች መዘረፋቸውንም ሪፖርቱ አመላክቷል። በተጨማሪም ከከተማዋ ሴት ነዋሪዎች ጌጣጌጦች፣ ገንዘብ እንዲሁም የቤት ዕቃዎች መዘረፋቸውን ያመላከተው ይህ ሪፖርት የአፄ ዮሐንስ ትምህርት ቤት እና የአይደር ሆስፒታሎችን ጨምሮ ቢያንስ ከ5 ወራት ባላነሰ ለጦር ሰፈር መጠቀማቸውን አመላክቷል። እንዲሁም ይላል ይህ ሪፖርት፣ በኢትዮጵያ አየር ኃይል ሰኔ 15 2013 ዓ.ም ተጎጋ ገበያ ላይ በደረሰ ጥቃት 60 ንጹሐን ዜጎች የተገደሉ ስለመሆኑን መከላከያ ንጹሐን ዜጎች ላይ ደረሱ የተባሉ ይቅርታ። እንዲሁም በኢትዮጵያ የአየር ኃይል ሰኔ 15 2013 ዓ.ም ተጎጋ ገበያ ላይ በደረሰው ጥቃት 60 ንጹሐን ዜጎች የተገደሉ ስለመሆኑን አመላክቶ መከላከያ ንጹሐን ዜጎችን ለማዳን የደረሱ አምቡላንሶችንም ለ2 ቀናት ሲያግድ መቆየቱንም ሪፖርቱ አመላክቷል። የትግራይ ኃይሎች ወደ አማራ ክልል ገብተው የቆቦን ከተማ ከተቆጣጠሩ በኋላ ደግሞ በከተማዋና በአካባቢዋ የሚገኙ ወንዶችን ፍለጋ ጳጉሜ 4 2013 ዓ.ም መጀመራቸውን ተናግሮ ይህንን ያደረጉት ጦርነቱ ከቆመ በኋላ መሆኑን እና የጦር መሳሪያ ፍለጋ በሚያደርጉበት ወቅትም በርካታ ወንዶች ከቤታቸው እየወሰዱና እያንዳንዳቸውንም በቤተሰባቸው ፊት መግደላቸውንም ሪፖርቱ ይፋ አድርገዋል። ከመግደል በተጨማሪም የትግራይ ኃይሎች ድብደባዎች፣ መደፈርና የአማራ ብሔርን የሚያንቋሽሹ ስድብ ሲሳደቡ እንደነበረም ሪፖርቱ ጠቅሷል። የአይን እማኞች ለኮሚሽኑ እንደተናገሩት ከሆነ የተገደሉት ግለሰቦች ሰላማዊ አርሶ አደሮችና ሰላማዊ የቀን ሰራተኞች መሆናቸውንም ሪፖርቱ መረጃ እንዳለው አመላክተዋል። ኮሚሽኑ እንዳለው ከሆነ ከጥቃቱ ተረፉ የተባሉ ግለሰቦችና ቤተሰቦች ያጡ የከተማዋ ነዋሪዎች መናገራቸውንም አመላክተዋል። ከጥቃቱ የተረፉ ሰዎች በየመንገዱ አስከሬናቸው ተረፍርፈው እንደተመለከቱና በርካቶችም በጅምላ መቀበራቸውንም እማኞቹ መናገራቸውን ይህ ሪፖርት ይፋ አድርገዋል። በርካቶችም በአራት ቤተ ክርስቲያናት ውስጥ ቢቀበሩም አስክሬናቸው በጅብ የተበሉ እንዳሉም የዓይን እማኞች የተናገሩ መሆኑንም ይህ ሪፖርት አመላክተዋል። ከእነዚህ ውስጥ አስክሬኖቻቸውን ይዘው እንዳይሄዱ የትግራይ ኃይሎች መከልከላቸውንም ሪፖርቱ ይፋ አድርገዋል። የዓይን እማኞች በመቶዎች የሚቆጠሩ ሰዎች መገደላቸውን የተናገሩ ሲሆን ኮሚሽኑ እንዳለው ከሆነ የሟቾችን ትክክለኛ ቁጥር ለማወቅ ምርመራ ሲደረግ እንደቆየም ተናግረዋል። በተጨማሪም እንዳለው ኮሚሽኑ ለእነዚህ የሟቾች ትክክለኛ ቁጥር ለማወቅ ለወደፊቱ ምርመራ እንደሚቀጥል ተናግሮ በተጨማሪም የትግራይ ኃይሎች መጠነ ሰፊ ዝርፊያ እና ቁሳቁሶችን ማውደማቸውንም ሪፖርቱ አመላክተዋል። በጭና ከተማም በተመሳሳይ መልኩ ወንዶች ከቤትና ከቤተሰብ በመለየት መገደላቸውና እያንዳንዳቸውም በቤተሰባቸው ፊት መገደላቸውንም እማኞች መናገራቸውንም ሪፖርቱ ይፋ አድርገዋል። አንድ የአይን እማኝ አምስት ቄሶች መገደላቸውን የጠቀሱ መሆናቸውን ያመላከተው ይህ ሪፖርት በርካታ ቁጥር ያላቸው ሰዎችም መገደላቸውንም ሪፖርቱ ገልጸዋል። በጭናም ድብደባዎች እንዲሁም የ11 ዓመት ሕፃንን ጨምሮ ታዳጊዎችና ሴቶች መደፈራቸውና ቁሳቁሶችን መዘረፋቸው ተነግሯል። በእነዚህ ከተሞች በነበሩት ወቅትም የጤና ማዕከላት፣ ትምህርት ቤቶችና ቤቶች መጠነ ሰፊ ውድመትና ዝርፊያ እንደደረሰባቸው ሪፖርቱ አመላክቷል። ኮሚሽኑ ይህንን አስመልክቶ የትግራይ ባለስልጣናትን የጠየቀ ቢሆን እንኳን እነሱም በመልሳቸው ህዝብ ተኮር በህግ የሚመራና መርህ ያለው ኃይል እንዳላቸው መመለሳቸውንም ሪፖርቱ አመላክተዋል። ሌላው ደግሞ የድሮን ጥቃት በደደቢት ከተፈናቃዮች መጠለያ ላይ ስለተጣለውና ባደረሰው ጉዳት በተመለከተ የአማራ ልዩ ኃይልና ፋኖ በርካታ የትግራይ ነዋሪዎች ከቤት ንብረታቸው እያወጡ ከበው በሁመራ ከቤታቸውና ከመሬታቸው በኃይል አፈናቅለዋል ሲሉም ሪፖርቱ አመላክተዋል። እንዲሁም እህልን ጨምሮ ጌጣጌጥን እየዘረፉ መሆናቸውንም የዓይን እማኞች መናገራቸውንም ይህ ሪፖርት አመላክተዋል። በርካታ ቁጥር ያላቸው ሴቶች፣ ሕፃናት፣ አዛውንቶች ከምዕራብ ትግራይ መሬታቸው አይደለም በማለትም መኪኖች ላይ ጭነው በደደቢት መንገድ ላይ ጥሏቸዋል ይላል ሪፖርቱ። ደደቢት ህዳር አካባቢ የደረሱት እነዚህ ነዋሪዎች በአንድ ትምህርት ቤት ውስጥ በጊዜያዊነት ተጠልለው እንደነበረ እማኞቹ መናገራቸውንም ሪፖርቱ ተናግረዋል። ታህሳስ 29 2014 ዓ.ም የሰው አልባ አውሮፕላኖች ወይንም ድሮኖች ሶስት ቦምቦች የጣሉ ሲሆን በርካታ ህጻናትን ጨምሮ በስፍራው የነበሩ ተፈናቃዮች መገደላቸውንም ሪፖርቱ አመላክቷል። ኮሚሽኑ ከጥቃቱ ተረፉ የተባሉ ሰዎችን ያናገረ መሆኑን ተናግሮ የበርካታ ሰዎች አካላት ተበጣጥሶና ተቆራርጦ የሞቱ መሆናቸውና በዚህም 60 ሰዎች በጅምላ መቃብር እንደተቀበሩም ተነግሯል ሲል ሪፖርቱ አትቷል። በተጨማሪም ከተባበሩት መንግስታት የተገኙ የሳተላይት ምስሎችና ፎቶዎችን ዋቢ በማድረግ ኮሚሽኑ መርምሮ ይህንን ያረጋገጠ መሆኑንና በደደቢት ወታደራዊ ኢላማ አለመኖሩን ተረድቻለሁ ሲል አመላክቷል። እነዚህ ምስሎች እንደሚያሳዩት ከሆነ በሪፖርቱ ላይ እንደተመለከተው በቱርክ የጦር መሳሪያ አምራች የተመረቱ ድሮኖች መሆናቸውና ጥቅም ላይ መዋላቸውንም ገልጾ በዚህ ጦርነት ላይ ድሮኖቹን የተጠቀመው የኢትዮጵያ መንግስት ብቻ መሆኑንም አመላክቷል። አድማጮች፣ ለአሁኑ ያለን ዜና በዚህ ላይ ያበቃል።